ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ሩሲያ የኒኩሌር ጦር መሳሪያ ብትጠቀም ምን ሊከሰት ይችላል? ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች 8 ወራት ሆኗታል። ይህ ጦርነት በየጊዜው አዳዲስ ክስተቶችን በማስተናገድ ላይ ሲሆን ከሰሞኑ ደግሞ የኒውክሌር ጦር ጉዳይ መነሳት ጀምሯል። በሚያደርሰው ጉዳት ከኒውክሌር ጦር መሳሪያ በመቀጠል የሚታወቀው dirty bomb ዩክሬን ልትጠቀም ማቀዷን ሩሲያ ለጸጥታው ምክር ቤትና ለወዳጅ ሀገራት በማሳወቅ ላይ ናት። ዩክሬን በሞስኮ የቀረበባትን ክስ ውድቅ ብታደርግም ሩሲያ ግን ስለ dirty bomb ማውራቷን ቀጥላለች። የሩሲያ መከላከያ ሚኒስቴር ሰርጌይ ሾይጉ ከህንድ፣ ቻይና፣ አሜሪካና ሌሎችም ሀገራት መከላከያ ሚኒስትሮች ጋር ዩክሬን ልትጠቀመው ስላሰበችው dirty bomb በስልክ ተወያይተዋል። የሩሲያን አዲስ ዲፕሎማሲ ተከትሎ ሞስኮ ለምን ስለ dirty bomb ልትጨነቅ ቻለች የሚሉ የብዙ ሀገራት ትኩረት ነው። ዩክሬን ኒኩለር መለስ ቦምብ ወይም dirty bomb ን ጥቅም ላይ ለማዋል ዝግጁ መሆኗን ሩሲያ እርግጠኛ ሆና ሊሆን እንደሚችል ሲገልጹ፣ በሌላ በኩል ደግሞ ሩሲያ ስለዚህ ቦምብ ማውራት የፈለገችው የኒኩለር አረሯን በዩክሬን ላይ ለመተኮስ ምክንያት እየፈለገች ሊሆንም ይችላል የሚሉ ሀሳቦች እየተነሱ ነው። ይህንን ተከትሎም አሜሪካንን ጨምሮ ሌሎች ምዕራባውያን ሀገራት ሩሲያ የኒኩለር ጦር መሳሪያ በዩክሬን ላይ ለመጠቀም ማሰቧን እየተናገሩ ናቸው። ሩሲያ የ dirty bomb ጥቃት ከዩክሬን ደረሰብኝ በሚል የኒኩለር ጦር መሳሪያዎቿን ብትጠቀም የዓለም ሀገራት ምላሽ ምን ሊሆን ይችላል? በለንደን የሚታተመው ታይም መጽሔት ሩሲያ የኒኩለር መሳሪያዋን በዩክሬን ላይ ብትጠቀም 10 ክስተቶች ሊፈጠሩ ይችላሉ ሲል ተንታኞችን አነጋግሮ ዘለግ ያለ ጽሑፍ አስነብቧል። ኒጌል ዳቪስ የተሰኙት የሩሲያ ጉዳዮች ተንታኝ እንዳሉት ከተሞችን እና ነዋሪዎችን የሚጎዳውና radioactive ያለው dirty bomb በዩክሬን ወደ ሩሲያ ከተተኮሰ ሞስኮ ተጨማሪና አዲስ ጥቃት በዩክሬን ላይ እንድትከፍት ሊያደርግ ይችላል ብለዋል። ሩሲያ በዚህ ቦምብ ከተጎዳች በዩክሬን የጀመረችውን ጦርነት ልታቋርጥ አሊያም የኒውክሌር ጦር መሳሪያዋን በዩክሬን ላይ ልትጠቀም ትችላለችም ተብሏል። ሩሲያ የኒውክሌር ጦር መሳሪያዋን ከተጠቀመች አሜሪካና ሌሎች ምዕራባውያን ሀገራት ብዙ ምላሽ ሊሰጡ እንደሚችሉም ተገልጿል። ሩሲያ ከጸጥታው ምክር ቤት ማባረር የምዕራባውያን የመጀመሪያው ድርጊት ሊሆን እንደሚችል የጠቆሙት እኚህ ተንታኝ ቻይና፣ ህንድና ሌሎች ሀገራት ሩሲያ በይፋ እንደሚያወግዙ ከማድረግም ባለፈ ግንኙነታቸውን እንዲያቋርጡ ጫና ሊፈጥሩም ይችላሉም ተብሏል። የሩሲያ ሀብቶችን በመያዝ ለዩክሬን መልሶ ግንባታ እንዲውል ማድረግ ሌላኛው በሞስኮ ላይ ሊወሰድ የሚችል ድርጊት እንደሚሆንም ተገልጿል። እንዲሁም ምዕራባውያን ሀገራት ያላቸውን የጦር መሳሪያ ለዩክሬን በስፋት በመስጠት ሩሲያ እጅ እንድትሰጥ የማድረግ ውሳኔዎች ሊወሰኑ ይችላሉም ተብሏል። በተጨማሪም የሰሜን አትላንቲክ ቃል ኪዳን ጦር የበረራ በመከለል እና በሩሲያ ተቋማት ላይ የተቀናጀ ሳይበር ጥቃት በመሰንዘር ለዩክሬን ጦር የቀጥታ ድጋፍ ሊያደርጉ እንደሚችሉም ተጠቅሷል። እንደ ተንታኙ ግምት ከሆነ የመጨረሻው አማራጭ የሚሆነው በጥቁር ባህር ባለው የሩሲያ ወታደራዊ ማዘዣ ላይ ጥቃት መሰንዘርና ሩሲያ የምድር የአየርም ሆነ የባህር ላይ ጥቃቶችን እንዳትሰነዝር ማድረግ ሊፈጸም እንደሚችልም ተገልጿል። ይሁንና የኔቶ በቀጥታ ወደ ሩሲያ ዩክሬን ጦርነት መግባትና ኒውክሌር የጦር መሳሪያን መጠቀም በቀጥታ ሶስተኛው የዓለም ጦርነት መጋበዝ እንደሚሆን ተንታኙ ስጋታቸውንም አስቀምጠዋል። ቆሻሻው ወይም dirty bomb በመባል የሚታወቀው የቦምብ አይነት ምንድን ነው? ሩሲያ ከሰሞኑ ዩክሬን ቆሻሻው ቦምብ ወይም dirty bomb ለመጠቀም አቅዳለች ስትል ስጋቷን እየገለጸች መሆኑ ይታወቃል። የሩሲያ መከላከያ ሚኒስቴር ሰርጌይ ሾይጉ ኪየቭ የቆሻሻ ቦምብን ለመጠቀም እያደረገች ያለው እንቅስቃሴ ሀገራቸውን እንዳሳሰበ መናገራቸውም ይታወሳል። ይህ ቆሻሻ ወይም dirty bomb ምንድን ነው? ቆሻሻ ቦምብ እንደ ዩራኒየም ያሉ radioactive ንጥረ ነገሮችን በውስጡ የያዘ ቦምብ ሲሆን በሚፈነዳበት ጊዜ ከባቢ አየር ላይ በመበተን አየርን የሚበክል መሆኑ ይነገራል። ቆሻሻ ቦምብ በኒውክሌር ቦምብ ውስጥ ጥቅም ላይ እንደሚውሉ በጣም የተጣራ radioactive ንጥረ ነገሮችን በውስጡ አይዝም። ይልቁንም ከሆስፒታሎች፣ ከኒውክሌር ኃይል ማመንጫ ጣቢያዎች ወይም ከምርምር ላቦራቶሪዎች የሚገኙ radioactive ንጥረ ነገሮችን በመጠቀም ጊዜንና ወጪን በቆጠበ መልኩ በቀላሉ የሚሰራ የቦምብ አይነት ነው።
ቆሻሻ ቦምብ በቀላሉ በመኪና ጀርባ ላይ በሚጫን ማስወንጨፊያ አማካኝነት የሚተኮስ መሆኑን ነው የሚነገረው። ቆሻሻ ቦምብ ምን አይነት የጤና እክል ያስከትላል? ይህ ቆሻሻ ቦምብ ዋናው አደጋ ከፍንዳታው በኋላ በሰዎች ላይ የሚደርስ ከፍተኛ የአካል ጉዳትና የንብረት ውድመት መሆኑ ይታወቃል። በቆሻሻ ቦምብ ውስጥ ጥቅም ላይ የሚውሉት የራዲዮአክቲቭ ቁሶች ምናልባት ፍንዳታው ከሚከሰትበት ቦታ በጣም ቅርብ ከሆኑ ሰዎች በስተቀር ለአፋጣኝ ከባድ ህመም የሚዳርግ በቂ የጨረር መጋለጥ አይፈጥርም። ሆኖም ግን በቦምብ ውስጥ የሚገኘው የራዲዮአክቲቭ ንጥረ ነገር በአቧራና ጭስ መልክ ወደ ሌሎች አካባቢዎች በአየር ላይ ተበትኖ ሰዎች ሲተነፍሱ ወደ ውስጥ ከገባ ለጤና አደገኛ ሊሆን እንደሚችልም ነው የሚነገርለት። ቆሻሻ ቦምብ በዚህ መልኩ በሰዎች ላይ ከሚያስከትላቸው የጤና እክሎች ውስጥ የካንሰር ህመም አንዱ እንደሆነም ይነገራል። በዚህ ምክንያት ቆሻሻ ቦምብ በህዝብ ዘንድ የሽብር መፍጠሪያ ተደርጎ የሚወሰድ ሲሆን እንደ ጦር መሳሪያ ግን በጣም አስተማማኝ አይደለም። የተከበራችሁ የአድማስ ሚዲያ ቤተሰቦች፣ ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆን እየጠየቅን፣ አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።